ይህ ሁኔታ እጅግ እየከፋና እየገፋ ሲሄድ ትግሉ ጨርሶ ተመጣጣኝ ባለመሆኑ ህዝቡ እንዲህ እንደ ዛሬው በገሃድ አያውቀውም እንጂ ሀገሪቱ እጅግ አሳሳቢና አደገኛ ሁኔታ ላይ ወደቀች። እናቶች፣ አባቶች፣ እህቶችና ወንድሞች፣ ጓዶች፣ እውነቱን ለመናገር በዚህ ወቅት ከሙያ መስካችን ከምንከፍለው መራራ መስዋዕትነት አንጻር የጦር ኃይል አባሎች ቀዳሚውና አበይት ትኩረታችን በሀገር ውስጥ ፖለቲካ ሳይሆን ለሀገሪቱ አንድነትና ለድንበሯ መከበር ነበር። በተገኘው አጋጣሚና መድረክ እድል ሁሉ ይህንን ይሉናል፣ ይህንን ያደርጉናል ሳንል በድፍረት ንጉሱንና የሀገሪቱን ከፍተኛ ባለስልጣኖች ኢትዮጵያ ከመዋረዷና ከመገነጣጠሏ በፊት ከጠላት ጋር የተመጣጠነ ትጥቅ አስታጥቁን ወይም የፖለቲካ መፍትሄ ፈልጉ ብለን ስለወተወትን ለችግሩ ተገቢውን መፍትሄ ከመሻት ፈንታ አንዳንዶቻችንን በጥቁር መዝገብ መመዝገብ፣ ማሳደድና ማሰርም ተጀመረ። ከሌላው አያሌ ለአብዮቱ መንስኤ ምክንያት ከሆኑ ጉዳዮች ጋር ተዳምሮ መለዮ ለባሹን በአብዮቱ በመጀመሪያ ረድፍ ያሰለፈው ጉዳይ ይሄ ሲሆን ከአካባቢው ሁኔታና ከዓለም አቀፋዊ ሁኔታ ተጽዕኖና ጥቃት ይህም ካስከተለው እና ሀገሪቱ ከወደቀችበት አዘቅት ለማውጣት ምን መደረግ አለበት የሚለው ጥያቄ ለጦር ኃይሎች አብዮታዊ ደርግ አጣዳፊና አንገብጋቢ ጥያቄ ስለነበረ ለእነዚህ ጥያቄዎች የተሰጠውን መልስ ወይም የተደረሰባቸው ውሳኔዎች የሚከተሉት ሲሆኑ ወደ ውሳኔዎቹ ከማምራቴ በፊት አስቸኳይና መሰረታዊ መፍትሄ ያሻቸዋል ተብለው የተተኮረባቸውን ጉዳዮች በቅድሚያ መግለጽ እፈልጋለሁ። ሶቪየት ህብረት በተለይና ሶሻሊስት ጎራው በአጠቃላይ ኢትዮጵያ የምትመራበትን ስርዓትና የምታራምደውን የውጭ ግንኙነት በመጥላት፣ በመቃወም ወይም በመጻረር ለበቀል የሚወስዱትን እርምጃና የሚያደርሱብንን ጥቃት እንዴት መግታት ይቻላል? ከሶሻሊስቱ ጎራ ውጪ ግን በሶሻሊስቱ ጎራ እየተረዱና እየተባበሩ የከበቡንና በጽኑ የሚያጠቁንን ሀገሮች አቋም እንዴት ማስለወጥ ይቻላል? የኢትዮጵያን አንድ አምስተኛ መሬት አለኝታዬ የምትለውን ሶማሊያን ያስታጠቁ እንደመሆናቸው መጠን በኢትዮጵያና በሶማሊያ መካከል ያለው ድንበር ውዝግብ በጦርነት ሳይሆን በሰላማዊ ድርድር እንዲፈታና ብሎም መልካም ጉርብትና ይሰፍን ዘንድ የሶቪየት ህብረት እንዴት ልትረዳንና ምን አይነት ሚና ልትጫወት ትችላለች? የሱዳን መንግስት እስካሁን እኛ የምናውቀው የመሬት አለኝታ ወይም ጥያቄ ባይኖረውም የጠላቶቻችን መረማመጃና የወንበዴዎች መደራጃ ሆኖ የሚያደርስብን ጥቃት ዋናውና የመጀመሪያው ነው። ይህም መንግስት ከሶሻሊስቱ ካምፕ ጋር የተወዳጀና ያስታጠቁትም ስለሆነ በሶሻሊስቱ ጎራ አማካይነት ይህንን አቋሙን እንዴት ማስለወጥ እንችላለን? ሀገሪቱን በተለያዩ ማዕዘናት የሚወጓት የውስጥ ቅጥረኞች በአጠቃላይ የሰሜን ገንጣዮች በተለይ በተራማጅ ካባ ሽፋን ከሶሻሊስቱ ጎራ ከአረቡ ዓለምና ተራማጅ ነን ከሚሉ ሌሎች ሀገሮችና ድርጅቶች የመሳሪያ፣ የልዩ ልዩ ቁሳቁስ፣ የሞራልና የዲፕሎማሲ ድጋፍ በገፍ ስለሚያገኙ ይህንን እንዴት መግታት እንችላለን? ገንጣዮች ነን የሚሉት እውነት ከሆነ ማለትም የሚወጉትና የሚቃወሙት የሀገሪቱ ማለት ሀገሪቱ የምትከተለውን ስርዓትና በኤርትራ የሚገኘውን የአሜሪካን ወታደራዊ base ከሆነ ከሁሉ በፊት ይህንን ያህል የምንጠቃበት ወታደራዊ base ሌላ ነገር ሳይሆን ጊዜው ያለፈበት በሳተላይት መገናኛ የተተካ የመገናኛ base ስለነበረ አሜሪካኖች ከዚያ እንዲነሱ ወይም እንዲነቅሉ ማድረግ አይቻልም ወይ?
ከዚህ በተረፈ ተራማጅ ነኝ የሚል እንቅስቃሴ ተራማጅ ኢትዮጵያን ሊወጋ ስለማይችል የሰሜኑ ችግር በዚህ አይነት ሊቃለልና ብሎም ሊወገድ አይችልም ወይ? በአመዛኙ በኢትዮጵያ ላይ የሚሰነዘረው ጥቃት ከአረቡ ዓለም ስለሆነ የዚህም መንስኤ እንደሚባለው ከሆነ የፍልስጤም ጉዳይ ከሆነ ይህንን ቅራኔ ቢቻል ለማስወገድ ባይቻል ለማለዘብ በፍልስጤም ጉዳይ ላይ ኢትዮጵያ ምን አይነት አቋም መውሰድ አለባት? በጅቡቲ የነጻነት ጥያቄ ላይ ኢትዮጵያ ምን አቋም መውሰድ አለባት? በሶሻሊስቱ ጎራ ማለትም በቻይናና በሶቪየት መካከል ባለው ቅራኔ ውስጥ እንዳንገባ በዚህ ረገድ ምን አይነት አቋም መውሰድ አለብን? የአሜሪካኖችን ወታደራዊ base ከአስመራ ስናስወጣ፣ ከሶሻሊስቱና ከተራማጁ ዓለም ስንቀራረብ አሜሪካ፣ የምዕራቡ ዓለምና ሌሎችም ምዕራብ ዘመም የሆኑ ሀገሮች ሁሉ ሌላ ተመሳሳይ ምናልባትም በዚህች በቆሰለችና በደማች ሀገር ላይ የባሰ ጉዳት ሊያደርሱ ስለሚችሉ እስከ ዛሬ የሚደርስብንን በደልና ጥቃት ተገንዝበው ባይረዱንም ቢያንስ እንዳይበድሉንና መግባባት እንዳይጠፋ እንዴት አድርገን ማስረዳትና በዚህ የምስራቅና የምዕራብ የከረረ ቅራኔ ውስጥ እንዳንገባ ምን አቋም መውሰድ አለብን? በአጠቃላይ ከነዚህ ትንተናዎችና መሰረታዊ የውጭ ግንኙነቶች በላይ ወሳኝ የሀገራችን ሕዝብና ውስጣዊ ቅራኔዎችን ማስወገድ በመሆኑ በኢትዮጵያ ሁሉንም የሚያሰባስብና አንድ የሚያደርግ እኩልነት፣ ሰብአዊነት፣ ፍትህ፣ ሰላም፣ ዴሞክራሲ እንዲሰፍንና የተፋጠነ የእድገት እርምጃ ለመራመድ በአስቸኳይ ሀገራችን ራሷን ለማስቻል በዓለም ፊት እውነተኛ ገለልተኛ ሆና ጥንታዊ ታላቅነቷንና ግርማ ሞገሷን መልሶ ለማላበስ ምን አይነት ስርዓት እንከተል? በምን አይነት ርዕዮተ ዓለም እንመራ? ይህ ለውጥ ለሌላ ላልታሰበ የእርስ በርስ ግጭትና አደጋ እንዳያጋልጥና አንዳች ደም መፋሰስ እንዳያስከትል ምን አይነት ጥንቃቄ እንውሰድ? ምንስ አይነት ስልት እንጠቀም? ወዘተ የሚለው ውይይት እጅግ ፈታኝና የከረረ መሳሪያ ያማዘዘና 3 ወር የወሰደ ስራ ነበረ። በነገራችን ላይ የእኛ ዓላማ መፈንቅለ መንግስት ወይም ኩዴታ አይደለም። ሆኖም ውሳኔው በወሰደው ጊዜ ምክንያት ምዕራባውያን የሚድኸው ኩዴታ የሚል የተዛባ ስም ሰጥተውታል። የሆነ ሆኖ በመጨረሻ የደረስንበት ማጠቃለያና የተሰጠው ውሳኔ በጊዜያዊ አስተዳደር ደርግ ጊዜያዊ ወይም የሽግግር የፖለቲካ ፕሮግራም ላይ የኢትዮጵያ ሶሻሊዝም በማለት በግልጽ እንደተመለከተው ግራ ቀደም ሳንሆን ኋላ ቀር የፊውዳል ፈለግ የተከተለ ወይም ደግሞ ገደብ ያጣ የካፒታሊስት ብዝበዛ ስርዓትን የተከተለ ሳይሆን ከውጭ ግንኙነትም አንጻር በዓለም ጎራና ቅራኔ የተተበተበ ሳይሆን ከሞላ ጎደል የሰሜን አውሮፓ ወይም የኖርዲክ ሀገሮችን መሰል የፖለቲካ ዘይቤ በመከተል አንደኛ የምንከተለው ስርዓት የማህበራዊ እድገት አቅጣጫ የተከተለ እንዲሆን፣ ሁለተኛ መንግስታችን ለመጀመሪያው ጊዜ አብዮታዊ ዲሞክራሲያዊ መንግስት እንዲሆን፣ ሶስተኛ ፓርቲያችን ሶሻሊስቱን፣ ዲሞክራቱን፣ ሀገር ወዳዱን ዜጋ ሁሉ ያቀፈ የሶሻል ዲሞክራት ፓርቲ እንዲሆን፣ በኢኮኖሚና ማህበራዊ እድገት አቅጣጫም ቢሆን አሁን ወደ ኋላ በ11ኛው ማዕከላዊ ኮሚቴያችን የፖሊሲ ውሳኔ አይነት የግሉን የወሉንና የመንግስት ይዞታን ያካተተ ይህም በሰላምና በሰብአዊነት በህዝቡ በጎ ፈቃድ ላይ የተመሰረተ እንዲሆን፣ ዓለም አቀፋዊ ግንኙነታችን ፍጹም ገለልተኛ እንዲሆን የሚል ሲሆን እዚህ ላይ የፓርቲን ጥያቄ በኢትዮጵያ ከመመለስ ጋር መታሰብ የነበረባቸው የህዝባችንን ቁሳዊና መንፈሳዊ እድገት፣ በረጅሙ የፊውዳል ዘመን የደረሰበትን ብሶትና በደል፣ በገበሬውና በመሬት ከበርቴ መካከል የነበረውን የሎሌ፣ የጭሰኛና የገባር ግንኙነት፣ የሰራተኛውና የማምረቻ ባለቤቱን ግንኙነት፣ መለኮታዊ ነኝ የሚለውን ዘውዳዊ የገዢ መደብ ባህሪያት፣ ኋላ ቀር የሆነውንና የተዛባውን የጾታ፣ የሃይማኖት እና የብሔረሰቦች ግንኙነት፣ ከዚህ ቀደም ብሎ በሰሜኑ የሀገራችን ክፍል በባዕዳን ግፊት ተቋቁሞ የነበሩትን ፓርቲዎች ባህሪያትና ለሀገራችንም መገንጠልና የሰላም ጠንቅ የሆኑትን ጉዳዮች ከዓለም አቀፍ ግንኙነት ጋር በማገናዘብ በወቅቱ የአፄ ኃይለሥላሴ መንግስት ከመቃወም ጀምሮ በትጥቅ አመፅ እስከ መገንጠል የሚንቀሳቀሱን ሁሉ በመጥራትና ከነ ድርጅታዊ ህልውናቸው በአንድ መለስተኛ ፕሮግራም አሰባስቦ በውይይትና በሐሳብ ፍጭት አንድነታችንን ለማስጠበቅና ሰላምን ለማስፈን ብሎም ወደ አንድ ፓርቲ ማምራቱ ለሀገራችን ይበጃል በሚል የሩቅ ጊዜ ትልም እንጂ ጊዜያዊ ወታደራዊ አስተዳደር ደርግ ከመጀመሪያው የሽግግር ግንባር ጠራ እንጂ የአንድ ገዢ ፓርቲ የመመስረትና በዚህ ረገድ ተጽዕኖ ለማድረግ እንዳልቃጣው ህዝቡ በውል የሚያውቀው ከመሆኑም ሌላ ይህ የፖለቲካ ፕሮግራም ወይም ሰነድ ስላለ ዛሬም ሕያው ማስረጃ ነው። ይህንንም ተግባራዊ ለማድረግ የህዝብ ማደራጃ የተባለውን መድረክ ህጋዊ ህልውና ሰጥቶ ለዚህ መወያያና መሳሪያ ለማድረግ የተደረገው ጥረት በገሃድ የሚታወቅ ነው። ይህንን ርዕስ ከማጠቃለሌ በፊት ህዝቡ ማወቅ ያለበት እኛ ወታደሮቹ ከተስፋፊው የሶማሊያ መንግስት የጦር ኃይል፣ ከኤርትራ ገንጣዮችና ከሌሎችም በርባሪዎች ጋር በየግንባሩ ስንፋለም እንደሚታወሰው በአዲስ አበባና በሌሎችም አንዳንድ ክልሎች ፋኖ ተሰማራ እንደ ቼ ጉቬራ፣ መሬት ላራሹ፣ ጉልተኛውና በዝባዡ ስርዓት ይውደም ወይም ይውረድ፣ ህዝባዊ መንግስት ይቋቋም ወዘተ ሲባል እኛ የመሰለን ለኢትዮጵያ ለውጥ የተሰናዳ እቅድ እንዳለና ይህንን የሚያንቀሳቅስ ወይም የሚያንቀሳቅሱ በሚገባ የተዘጋጁ ህቡዕ ፓርቲዎች ወይም ድርጅቶች ኖረው ምናልባት ያፈናቸው የመንግስቱ ሰራዊትና የደህንነቱ ኃይል ነው ብለን እንገምት ስለነበረ መለዮ ለባሹን አስረድተን አሳምንና አስተባብረን ለለውጥ ካቆምነው በኋላ በንቅናቄ ውስጥ አልፎ አልፎ ቀደም ቀደም ሲሉ በአንዳንድ መድረኮች እየፈሩና እያተቡ አንዳንድ ነገሮችን ሲያደርጉ የነበሩና እነከሌ እነከሌ በመባል ስማቸው ሲጠራ የነበሩ በሀገር ውስጥ በውጭም ሀገር የነበሩ ምሁራንን፣ ወጣት ተማሪዎችን፣ የሰራተኛ አመራሮችን ለውጥ ፈላጊ ናቸው ሲባሉ የነበረ በነበረው መንግስት ስርዓት ውስጥ በተለያየ ቦታ አገልግሎት ሲሰጡ የነበሩ ብዙዎችን እየጠራን ይህንን አመራር ተቀብሎ ሀገሪቱን ሊመራ የሚችል ምን አይነት ፓርቲ ወይም ድርጅት አለ? መሬት ላራሹ ሲባል ምን አይነት የመሬት ስሪት ወይም ይዞታ እንደተጠና ወይም እንደተዘጋጀ፣ ህዝባዊ መንግስት ይቋቋም ሲባል እንዴት፣ መቼና በምን አይነት ይቋቋም የሚል ጥያቄ አቅርበን ነበረ። የሚያሳዝነውና የሚያስገርመው ከዚህ ጥረት የተረዳነው ወይም ያገኘነው ባዶ ጩኸትና ወና ቤት ሲሆን በአመዛኙና በአብዛኛው ይህንን ኃይል የሚያሽከረክሩትና የተደራጁት የኤርትራ ገንጣዮች፣ ወያኔዎችና አንዳንድ ጎጠኞች ሆነው አገኘን። እኛ ሀገራችንን ከጥፋት ለማዳንና ሰላማዊ የስርዓት ሽግግር እንዲደረግ ለመርዳት እንጂ በስልጣን ኮርቻ ለመፈናጠጥ ጨርሶ ዓላማ አልነበረንም። ሁኔታውን ስንመለከተው እና በዝርዝር ስለተረዳንና ስለተገደድንም ለለውጡ የሚያስፈልገውን ቅድመ ሁኔታ ማመቻቸትና ማደራጀት እንዳለብንና ወደ ኋላ ማለት እንደማይቻል ተማመን። ከኤርትራ ገንጣዮች በስተቀር አብዛኛዎቹ የፖለቲካ ቡድን ወይም ድርጅት ነን እያሉ የመጡት ለመጠናከርም የሞከሩት ጊዜያዊ ወታደራዊ አስተዳደር ደርግ ከተቋቋመ በኋላና በይበልጥም ሕዝብን ለማንቃትና ለማደራጀት ተብሎ በተቋቋመው በእድገት በህብረት ዘመቻ ስምሪት ነው። የኤርትራ ቡድኖች ሀገሪቷን ለመገንጠል ቆርጠው የተነሱና ወያኔዎችም ያቆጠቆጡበት ጊዜ ነበር። በኢትዮጵያ የፖለቲካ ድርጅትን ወይም ድርጅቶችን ጥያቄ ለመመለስ ባደረግነው ጥሪ የመላው ኢትዮጵያ ሶሻሊስት ንቅናቄ ነኝ የሚለው ቡድን፣ ማርክሳዊ ሌኒናዊ አብዮታዊ ነኝ የሚለው ቡድን፣ የወዛደር ሊግ ነኝ የሚለው ቡድን፣ የኢትዮጵያ ጭቁን ሕዝብ አብዮታዊ ፓርቲ ነኝ የሚለው ቡድን፣ አብዮታዊ ሰደድ ነኝ የሚለው ቡድን፣ የአፋር ነፃ አውጪ ነኝ የሚለው ቡድን ጥሪያችንን ተቀብለው መጡ። እነዚህ ድርጅት የምንላቸው አብዛኛዎቹ በእውነቱ ምንም ያልሰሩና ማህበራዊ መሰረትና ይህንን ያህል ተከታይ ያላቸው ሳይሆኑ በዘር፣ በትውልድ፣ በመንደርና በትምህርት ቤት ጓደኝነት የተቆጣጠሩ ክሊኮች ናቸው ማለት ይቻላል። ድርጅት ያሰኛቸውና ድርጅትም ብሎ የተቀበላቸውና ለሕዝብም ያስተዋወቃቸው ደርግ ለእያንዳንዳቸው መኖሪያ ቤት፣ ስራ፣ ገንዘብ፣ የሚረጩት ወረቀት፣ ራሳቸውን የሚጠብቁበት መሳሪያ ብቻ ሳይሆን የሚጠብቋቸው ዘብና መድረክ በመስጠት ነበር። ኢህአፓ ውስጥ ለአብዮት ብለው የተነሱ አያሌ ምሁራንና ወጣቶች ሰራተኞች ቢኖሩ አውቀው ይሁን ወይም መስሏቸው እና ተታለው የሚመሩትና የሚደገፉት በኤርትራ ገንጣዮችና በአዲሶቹ ወያኔዎች ጥንስስ ስለነበረና የእነኛም ፍላጎት ለኢትዮጵያ ሕዝብ አንድነትና ማህበራዊ እድገት የተነሱ ስላልነበረ ኢህአፓን የመጀመሪያው መሳሪያ በማድረግ ከፖለቲካ ውይይትና ከህብረት ይልቅ ለሽብርና ለነፍስ ግድያ ስላሰማሩት ህዝቡ በውል እንደሚያውቀው ጨርሶ የማያስፈልግና ከመንግስት ቁጥጥር ውጪ በሆነ መልክ ህዝቡ ተከፋፈለ፣ ተሸበረ፣ የንጹሐን ደም ያለ ምክንያት እንዲፈስ ተደረገ። አብዮታችንም የታለመለትን ሰላማዊ የለውጥ ሽግግር ጎዳና እየሳተ መጣ። በሁኔታው የውጭ ወራሪዎችና የውስጥ በርባሪዎች በሚገባ ተጠቀሙበት። ሀገሪቷንም ከገመትነውና ከተፈራው በላይ ታላቅ ችግር ውስጥ ጣሏት። እጅግ ደግሞ የሚያሳዝነው ሁኔታው በዚህ ብቻ ሳያባራ ከፍ ብዬ በጥሪያችን መሰረት ለአንድ ዓላማ የሰባሰብናቸው ቡድኖች ወይም ድርጅቶች በህዝብ ማደራጃ መድረክነት ተሰማርተው ህዝቡን እንዲያነቁና እንዲያደራጁት ተደርጎ በመጀመሪያው ወቅት በኢትዮጵያ አብዮት ታሪክ የማይናቅ ህዝብን ለማንቃት የሀገሪቱን የአንድነት ጸሮችና የለውጡን ተቃዋሚዎች ለማጋለጥና ህዝቡን ለማደራጀት ቢሞከርም ብዙ ሳይዘገይ አሁንም ህዝቡን የመከፋፈል፣ ደርግንም የመከፋፈል፣ ብሔራዊ አለኝታ የሆነውን የጦር ኃይሉንም የመከፋፈል፣ ሰራተኛውን የመከፋፈል፣ አጠቃላይ ሽብር የመፍጠርና ሁኔታውን በባሰ ለጠላት ማመቻቸት ከጀመሩ በኋላ እነሱ የፈጠሩት ችግር በፈጠረው መዘዝ ሀገሪቱ በየማዕዘኑ ስትወረር አብዛኛዎቹ ጥለውን ወደ አውሮፓና አሜሪካ ሸሹ። ከፊሎቹ ከሚወጋን ጠላት ጋር ሲያብሩ፣ ከፊሎቹ ሁኔታውን በመገንዘብና በእውነትም በሐቅ ለሀገር በመቆምና በመተባበር ህዝቡ ላገኛቸው ድሎችና አብዮቱ ላስገኛቸው ፋይዳዎች ሁሉ ከፍተኛ አስተዋጽኦ ከማድረግ ባሻገር ለህዝቡ ጥቅምና ሉዓላዊነት በዓላማቸው ጸንተው በመታገልና በማታገል ሕይወታቸውን ጭምር የሰጡ ጥቂት አይደሉም። ሌላው ህዝቡ ማስታወስ ወይም ማወቅ ያለበት በኢትዮጵያና በዓለም አቀፉ ግንኙነት ውስብስብ ሁኔታ ከህዝቡ ባህል እድገትና ማህበራዊ ንቃት አኳያ ታስቦ የተዘጋጀውን የእድገት አቅጣጫ ጠቋሚና የሽግግር መለስተኛ የፖለቲካ ፕሮግራም ግልጽና ስር ነቀል አይደለም። በሻሽ ሸፋፍናችሁታል። የኢትዮጵያ ሶሻሊዝም ወይም ህብረተሰባዊነት ብሎ ነገር ወይም ፍልስፍና የለም የሚል ክርክር ተነስቶ ባሳደሩት ተጽዕኖ የወቅቱ የዓለምም ሁኔታ